በመስኮቷ በዚች በኩል ማናገር ትችላላችሁ።
ወይዘሮ ቴነሽ ባዩ በጉለሌ ክፍለ ከተማ ቦታ ገዝተው ካርታ ባለመኖሩ ምክንያት የተወሰነ መጉላላት የደረሰባቸው ይሁን እንጂ በክፍለ ከተማው የተደረገላቸው መስተንግዶ ግን ጥሩ እንደነበር ይገልጻሉ።
ካርታው እንደመጣ ለ2 ሳምንት ያህል ትንሽ ተመላለስን፣ አልመጣም በሚለው። አሁን ከመጣ በኋላ immediately ተነግሮን ተደውሎልን መተን በሚገባው መስተንግዶ ተደርጎልን አሁን ለመጨረሻ ጊዜ ነው እዚህ የተገኘ ነው። በጣም ደስተኞች ነን።
ልክ እንደ ወይዘሮ ቴንሽ ባዩ ሁሉ ሌሎች ጉዳያቸውን ለማስፈጸም ወደ ጉለሌ ክፍለ ከተማ ያቀኑ ባለጉዳዮችም ያገኙት መልካም አቀባበል እንዳስደሰታቸው ይናገራሉ።
ሁሉ ሰው መሀንዲሶቹ ብቲ፣ lawyer ኦቹ ብቲ፣ ሁሉ በጣም ቆንጆ ጸባይ ያላቸው፣ ከትህትና ጋር ነው የሚያስተናግዱት። በጣም ፈጣኖች ናቸው። በእውነት ተደስቻለሁ።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ቆንጂት ደበላ በበኩላቸው ነዋሪዎች የሚያነሱትን ጥያቄዎች ከመመለስ ባለፈ የአገልግሎት አሰጣጥ ጥራትን ለማሻሻል በትኩረት እየተሰራ መሆኑን አንስተዋል።
በአብዛኛው የከፋ የጤና ወይ የሆነ እክል የገጠመው አመራር ካልሆነ በስተቀር 100% ሮብና ዓርብ ቁጭ ብሎ ሁሉም አገልግሎት ይሰጣል ማለት ነው። አሁን ይሄን አድርገናል፣ ይህንን አሳክተናል። አሁን ሌላው ጥያቄያችን የምንሰጠው አገልግሎት ጥራት ጉዳይ ነው። የምንሰጠው አገልግሎት ባለጉዳዩ ረክቶ ነው ረክቶ አይደለም የሚሄደው። ይሄንን ስንል የምንሰጠው መልስ yes ም ይሁን no በትክክል ማስረዳት አለብን እና ከዚህ አንጻር በደንብ ማሻሻል አለብን በሚል እየሄድንበት ነው ያለ ነው።
እንደ ሌሎች ክፍለ ከተሞች ሁሉ የኮልፌ ቀራኒዮ ክፍለ ከተማም አገልግሎቱን በመጀመር ነዋሪዎች ሲገለገሉ ተመልክተናል። ይሁን እንጂ ያነጋገርናቸው ተገልጋዮች በአገልግሎቱ ላይ መሻሻል ቢኖርም ሊታረሙ ይገባል ያሏቸውን ጉዳዮች አንስተዋል።
ጥሩ ደረጃ ነው ምለው እየተስተናገደ ያለው አንድ መስኮት ነው፣ ተጠያቂነት አለው። በዛ መሰረት እየተስተናገድኩ ነው።
በምንመጣበት ሰዓት ሰራተኞቹ አሉ፣ ግን መፍትሄ ቁርጥ ያለ መፍትሄ ውሳኔ የሚሰጥ አካል የለም። በቃ እዛ ሂድ ይሉሻል፣ እዛ ሂድ ይሉሻል፣ እዚህ ሂድ ይሉሻል። መመላለስ ብቻ ነው።
የ70 ዓመት የ80 ዓመት ሽማግሌ ነው እዚህ ቁጭ ብላ የምትውለው። በየጊዜው ነው የምንመላለስ። በሳምንት ሁለት ሶስት ጊዜ እንመጣለን። መሀንዲስ ያለ ብር አይወጣም እዚህ በእርግጠኝነት ማለት ነው። 100% 60,000 ብር ክፈል ተብዬ 60,000 ብር አልከፍልም ብዬ 2 ዓመት ተመላልሼ ካርታውን የወሰድኩት።
በክፍለ ከተማው በእነዚህ ብልሹ አሰራሮች ላይ እጃቸው እንዳለበት የተረጋገጡ ሰራተኞች ላይ እርምጃ መወሰዱን የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ ተናግረዋል።
የሌብነት ወይ በእጅ መንሻ አገልግሎት የማቅረብ ምን እንደመነሻ ጥርጣሬ ውስጥ እንድንከቱ የሚያደርጉ ነገሮች በወቅቱ በስራ ሰዓት ተገኝቶ ባለሙያው የሚመለከተው አካል ማይወስን ከሆነ፣ ማይሰራ ከሆነ፣ አገልግሎት ማያቀርብ ከሆነ ከበስተጀርባ ሌላ ነገር አለ ማለት ነው። ስለዚህ አሁን ለዚህ ነው ተጠያቂነት አሰራር አሁን በቅርቡ ከ24 በላይ ባለሙያዎች ላይ እርምጃ ወስደናል። በመሬት በተለያየ መልኩ እጅ ከፍንጅ በያዝናቸው፣ በተዘዋዋሪ ተባባሪ ናቸው የምንል፣ ተገቢ አገልግሎት አያቀርቡም በምንላቸው የያዝናቸው አሉ። በተመሳሳይ መንገድ አመራሮች አካባቢም እነዚህ ከተቀየሩ በኋላ ማስተካከል የሚገባቸውን በየወቅቱ በተደጋጋሚ እንገመግማለን።
ምንም እንኳ በሁሉም ክፍለ ከተሞች በሳምንት 2 ቀን የባለ ጉዳዮች ቀን ተብሎ ቢሰየምም በሌሎች ቀናትም የተለያዩ አገልግሎቶች እንደሚሰጡ ባደረግነው ምልከታ ለማወቅ ችለናል።
እዚህ ጉዳይ ላይ ነው የምንቆየው። ተጨማሪ መረጃዎችን ሊነግሩን በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሂክማ ከይረዲንን እዚህ ስቱዲዮአችን ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ ብለናል።
እንኳን ደህና ቆየሽ።
መልካም። ቀደም ሲል እንግዲህ በተወሰነ መልኩ ተከታትለናል እና በሳምንት 2 ቀናት የባለጉዳይ ቀን በሚል መሰየሙ ዋነኛው ምክንያት ምንድን ነው ከሚለው እንነሳ እስኪ።
እሺ፣ አመሰግናለሁ። በዋናነት በከተማ አስተዳደራችን ላይ ባለፉት ወራት ላይ የመንግስት ባስቀመጠው አቅጣጫ መሰረት የህዝብ ውይይቶች ተደርገዋል። ህዝቡ ያነሳቸው ጥያቄዎች አሉ። ከዛ ባሻገር ደግሞ በ3 ወር ውስጥ እንፈታለን ብለን ያቀድናቸው እቅዶች አሉ ማለት ነው። ከህዝብም በመንግስትም ደረጃ የተነሱ ጉዳዮችን ለማየት አገልግሎት አሰጣጥ ጋር ህዝቡ ከሚያነሳቸው ጉዳዮች አንዱ boldly ትኩረት ማለት ህዝቡ ቅሬታ የሚገልጽባቸው መንገዶች አንዱ በመንግስት ተቋማት ላይ አገልግሎት አሰጣጥ ላይ ሰፊ ክፍተት አለ። ክፍተቱን በምን ይገልጸዋል? አንደኛው ተደራሽ አመራሩ ህብረተሰቡ ተደራሽ አይደለም፣ ውሳኔ የመስጠት ችግር አለ፣ ፈጣንና ቀልጣፋ የሆነ አገልግሎት እያገኘን አይደለንም። ከዛ ባሻገር ደግሞ አገልግሎቶችን ስንፈልግ የተለያዩ በብልሹ አሰራር መንገድ በእጅ መንሻ በተለያየ ነገር እንጠየቃለን ብለው ህዝቡ ያነሳቸው ጉዳዮች አሉ። ይሄንን ምን ማድረግ አለብን በሚል በከተማ አመራር ደረጃ ውይይት አድርገንበት በ3 ወር ውስጥ መከናወን አለባቸው ብለን ያቀድናቸው እቅዶች አሉ። ከዚህ ውስጥ አንዱ አገልግሎት አሰጣጡን ለማሳለጥና ህብረተሰቡ አመራሩና ፈጻሚውን በአግባቡ እያገኘን አይደለም፣ የተለያየ ቢሮ ስንሄድ ስብሰባ ላይ ናቸው፣ ለእንደዚህ ነገር ወጥተዋል፣ ስራ ላይ ናቸው እየተባለ ቢያንስ ፍላጎታችን ወይም ቅሬታችንን የምንገልጽበት መንገድ የለም። እንደገና ደግሞ የጀመርናቸው ስራዎች እየተጓተቱብን ነው ብለው በተለያየ ጊዜ ያነሳሉ። ስለዚህ ይህንን መሰረት አድርጎ በሳምንት 2 ቀን ማለት አመራሩ ህብረተሰቡን በልዩ ሁኔታ የሚያስተናግድበት እንጂ የመንግስት አገልግሎቶች በሳምንት 2 ቀን ይሰጣል ማለት አይደለም። በሳምንቱ በተቀመጠው የመንግስት የስራ ቀናትን ጠብቆ ሁሉም አመራር ሁሉም ፈጻሚ አገልግሎት ይሰጣል። ከዛ ባሻገር ግን በተለየ መንገድ ሮብና አርብ የስብሰባዎች ምክንያቶች ሊኖሩ አይችሉም። አመራሮቹ የሉም ብሎ ማንሳት አይቻልም። ፈጻሚውን በተለያየ ስራ ተጠምጃለሁና ባለጉዳይ አላስተናግድም ብሎ ማለት አይቻልም፣ የዛን ቀን ማለት ነው። ስለዚህ ህብረተሰቡ የሚፈልገውን አገልግሎት መጥቶ በተሟላ መንገድ ማግኘት የሚችልበትና ህብረተሰቡ ለሚያነሳቸው ጥያቄዎች ፈጣን ምላሽ መስጠት አለብን በሚል ነውና በሳምንት 2 ቀን የምትባለዋ specific ሌሎች የስራ ቀናቶች ውስጥ መንግስት አገልግሎት አይሰጥም ማለት አይደለም። ሁለቷ ቀን ግን የትኛውም ሰው ምንም አይነት ምክንያቱም ብዙ ስራዎች ይኖራሉ፣ የውስጥ ስራዎች አሉ፣ የውጭ ስራዎች አሉ። እነዚህን ግን በዛ ቀን ማስኬድ ሳይሆን ህብረተሰቡ ለሚያነሳቸው ጥያቄዎች፣ ለሚፈልጋቸው አገልግሎቶች በተደራጀ ውጤታማ በሆነ መንገድ በተለይ ደግሞ ተበታትነው ያሉ የስራ ክፍሎች ሊኖሩ ይችላሉ፣ ወይም በየጽህፈት ቤቱ የሚነሱ ጉዳዮች ይኖራሉ። ይህንን በአንድ ማዕከል አገልግሎት መሰጠት አለበት ነው። ግልጸኝነትንም አሰራር ያሰፍናል፣ ብልሹ አሰራር ጋር ተያይዞ ያሉ ጉዳዮችን ይቀርፋል። ስለዚህ በዛ መንገድ ነው አገልግሎቱን ለመስጠት እየተሞከረ ያለውና በዚህ ሂደት ውስጥ ያሉ ጥንካሬ ጉድለቶች አሉ ማለት ነው። አሁን ላይ መጀመሪያ ከነበረው አኳያ ስናይ አመራሩ ቀረብ ብሎ በማናገሩ ባለጉዳዩ ደስተኛ የሆነበት፣ ይዞ የመጣቸውን ጥያቄዎች ፈጣን ምላሽ እያገኘ ያለበት ሁኔታ አለ። ብቻም አይደለም፣ ለብልሹ አሰራር ተጋላጭ መሀል ላይ አላስፈላጊ የሆኑ አካላት እየገቡ አመራሩና ባለጉዳዩን የሚያራርቁትን ለማጥበብ የተካሄደበት ርቀት አለ። በዚህ ሂደት ተገልጋዩ ጥሩ አስተያየት እየሰጠ ያለበት ሁኔታ አለ። አሁን ግን ፈጣን የሆነ ውሳኔ መስጠት ላይ ችግሮች አሉ ብሎ ያነሳል ማለት ነው። ስለዚህ በውሳኔ አሰጣጥ ላይ ማነቆ የሆነው ጉዳይ ምንድን ነው የሚለውን ነገር እንደ ከተማ አይተን የህግ ፍሬ የሚያስፈልጋቸው ጉዳዮች ካሉ አንዳንዴ የህግ ማነቆች ፈጣን የሆነ ምላሽ እንዳይሰጥ የሚያደርጉበት ሁኔታ አለና ስለዚህ እንደ ተቋማት እያንዳንዱ ተቋም የትኞቹ ህጎች ናቸው ለአሰራር ማነቆ የሆኑት የሚለውን ነገር ህግ የመፈተሽና በፍትህ ቢሮ አማካኝነት እነዚህ organize ተደርገው በህግና አሰራሩን ተከትሎ የህግ ማሻሻያዎች የማድረግ ስራ የጀመርናቸው ተቋማት አሉ። በተለይ ደግሞ በጣም ተገልጋይ የሚበዛባቸው አገልግሎት ሰጪ ተቋማት አሉ ማለት ነው። ከዛ ባሻገር ደግሞ እርምጃ አወሳሰድ ላይ የጀመርናቸው ስራዎች አሉ። ቅድም ሁለቱ ክፍለ ከተሞች ላይ የታዩ በንጽጽር የቀረቡ ነገር አለ። ህብረተሰቡ የሚያነሳቸው ነገሮች አሉ። ስለዚህ ከዚህ አኳያ በአግባቡ ህብረተሰቡን ቀረብ ብሎ አገልግሎት የማይሰጡ፣ በዛን ቀን ደግሞ በተለያየ ስራ ተጠምደናል የሚል ተቋሞቻቸው ላይ አገልግሎት የማይሰጡ አመራርና ፈጻሚዎች ላይ እርምጃ እየተወሰደ ያለበት ሁኔታ አለ ማለት። ስለዚህ በዚህ በሳምንት 2 ቀን ዜጎች አሟልተው የባለ ጉዳይ ቅድመ አንዳንዴ አገልግሎት ፈልጎ ይመጡና የባለ ጉዳዩ ማሟላት ያለበትን ቅድመ ሁኔታ ሳያሟላ ይመጣና ምን ይሆናል? ተገልጋዩ ጋር ወይም በፈጻሚው ጋር ከአመራሩ ጋር በተገቢው አገልግሎት አልተሰጠኝም ብሎ ቅሬታ የሚያነሳበት ሁኔታ አለ። ያንን የማሳወቅ የማስረዳት የባለ ጉዳዩ ቅድመ ሁኔታ ምን መሆን እንዳለበት ደግሞ የመንግስት ግዴታ ነው። ያንን አሟልቶ እንዲመጣ በዜጎች ቻርተር የተቀመጡ አገልግሎቶች አሉ፣ ተቋማት የሚሰጡት አገልግሎት። ይህን ደግሞ ግልጽ የሆነ አሰራር ፈጥሮ ተቋም ተገልጋዩ ሲመጣ አገልግሎቱ መሟላት ያለባቸውን ቅድመ ሁኔታዎች አውቆ እንዲመጣ የማስረዳት የተለያዩ የሚዲያ አውታሮችንም በመጠቀም ሊሆን ይችላል። ለህብረተሰቡ ቀረብ ብሎ አገልግሎቶቹ ምን ምን እንደሆኑ ማሳወቅ ያስፈልጋልና መንግስት በዚህ ደረጃ መስራት አለበት። ባለጉዳዩ ግን ያን ቅድመ ሁኔታ even ቅድመ ሁኔታዎቹ በተቋሞቻቸው በር ላይ ራሱ ተቀምጦ ያንን ሳያሟላ ይመጣና ግብግብ ይፈጥራል። ያንን ሳያሟላ ይመጣ ደግሞ በእጅ መንሻ አገልግሎት ለማግኘት ይሞክራልና ስለዚህ ህዝብም መንግስትም ፈጻሚውም በጋራ ሆኖ በዛ ደረጃ ያለውን ችግር ተባብሮ ከሰራ ለውጥ ማምጣት የሚቻልበት ሂደት አለና ስለዚህ እነዚህ በሳምንት 2 ቀን ተብሎ ሌላ ስራ አይሰራም እንጂ ሳምንቱን ሙሉ የመንግስት የስራ ሰዓትን ጠብቆ አመራሩም ፈጻሚውም አገልግሎት ለህብረተሰቡ ይሰጣል ማለት ነው።
መልካም። በተለይ ከአገልግሎትን digitalize የማድረግ ነገር አንዱ ችግሩን ለመፍታት ሁነኛ የሆነ መፍትሄ ተደርጎ ይቀመጣል እና እዛ ላይስ ምን እየተሰራ ነው የሚለውን ባጭሩ ያንሱልን።
በዋናነት አገልግሎት ሰጪ ተቋማት አሉ። እነሱ ጋር ያለው ችግር ምንድን ነው የሚለው፣ ለምሳሌ አሁን በጣም ህብረተሰቡ ተገልጋይ የሚበዛበት የወሳኝ ኩነቶች መረጃ ጋር በተያያዘ እሱን digitalize የማድረግ ስራ ጀምረናል። የንግድ አሰራር ስርዓቱ ጋር በተያያዘ የንግድ ፍቃድ አወጣጥ ጋር በተመለከተ፣ እንዲሁም ደግሞ የገቢ አሰባሰብ ስርዓታችን በተለይ የዚህ የገቢ ግብር ይግባኝ አጠያየቅ system፣ የዚህ የ e-tax digital የማድረግ ስራ፣ ፋይሎችን በአግባቡ የማደራጀት፣ ተገልጋዩ ባለበት ቦታ ሆኖ በሞባይሉ ፎርማቶችን ሞልቶ ጥያቄውን የሚያቀርብበትና ምላሽ የሚሰጥበት ስርዓት፣ የገበያ መረጃዎችንን በዲጂታል የማሳደግ ስራ የጀመርናቸው ነገሮች አሉ። ከመሬት አስተዳደር አጠቃቀም መረጃ አያያዝ ጋር በራሱ የሆነ ውስንነት አለ። እሱንም ዲጂታል የማድረግና መረጃዎችን ወደ data ቋት የማስገባት ስራዎች ተጀምረዋል። ከዛ ባሻገር ደግሞ የ land use system ኡን ደግሞ digitalize ለማድረግ የጀመርናቸው ስራዎች አሉ። እሱ በሂደት በአጭር ጊዜ ውስጥ ወደ ተግባር ለመግባት እየጣርን ነው። እንደ ከተማ ከተማውን smart ማድረግ አለብን፣ የተሻለ ማድረግ አለብን። ያደጉ ሀገሮች የደረሱበት ደረጃ ላይ አገልግሎት መሰጠት አለበት የሚባሉ ለከተማ አስተዳደሩ ፈጣን የሆነ ምላሽ ለመስጠት የሚያስቸግሩ ቴክኖሎጂዎችን ለመጠቀም፣ ሶፍትዌሮችን ለማልማት፣ ይህንን በመደበኛ በራሳችን ተቋማት ማለት ራሱን የቻለ ቢሮ አለ። ይህንን የሚሰራ አልሚ ድርጅቶች ደግሞ የግል አካላት አሉ። እንዲሁም ደግሞ የፌዴራል መንግስቱ ማለት ሶስታችንም በመሆን ከተማው ላይ አገልግሎቶችን ያዘመነ ቀልጣፋ የሚሆንበትን system የጀመርናቸው ስራዎች አሉ። እሱም በደንብ የማጠናከር ስራ እንሰራለን ማለት ነው።
ሂክማ ከይረዲን የሰው ሀብት ልማት ቢሮ ኃላፊ፣ እጅግ አድርገን እናመሰግናለን። ስቱዲዮአችን ድረስ መጥተው ለሰጡ
አመሰግናለሁ።